ሰላም ጤና ይስጥልኝ ክቡራትና ክቡራን የኤርሚ ዘ ኢትዮጵያ ዩቲዩብ ቻናል ላይ የመጣችሁት ላካፍላችሁ የወደድኩት በጣም በተደጋጋሚ በፌስቡክም ይሁን በተለያየ መንገድ inbox ያደረጋችሁልኝ፣ በዋትሳፕ group አለ፣ ቴሌግራም ላይም ተደጋጋሚ ራይድ እንግዲህ በአዲስ አበባ ውስጥ ልክ በተለያየ ዓለም እንደምትኖሩት እንደ ኡበር ይሰራል። መኪናዎችን ይቀበላል። ቀለማቸው ሳይቀየሩ የሚሰራ የኤሌክትሮኒክስ ተጠቅሞ የታክሲ ዝውውርን የሚያሳልጥ ድርጅት ነው። ጥሩ ነው። ሁኔታዎቹን መንገዱ እንዴት እንደሆነ በጥያቄው መሰረት ለማጣራት ሙከራ አድርጌያለሁ። መንገዱን ለማጣራት በሞከርኩበት ሰዓቶች ጉድለት ሆነው ያየኋቸው አሉ። እሱንም አካፍላችኋለሁ። ግን ጠቀሜታው ደግሞ የበዛ ሊሆን ይችላል። እንግዲህ ተደጋጋሚ አንድ ሁለት ሶስት አራት ሰው ብቻ አይደለም የጠየቀው በዚህ ጉዳይ ላይ በጣም ብዙ ሰው ነው። ስለዚህ ግዴታ መልስ ስለሚያስፈልገው መልሱን ይዤላችሁ መጥቻለሁ። እንግዲህ ራይድ ለመግባት የሚያስፈልጉ ነገሮች ምንድን ናቸው? ዝርዝር ራሳቸው ወረቀት አላቸው። ሸገር ህንፃ ላይ ነው ያሉት። በቀላሉ ሄዶም መረጃውን ማግኘት ይቻላል። ነገር ግን በተለያየ ዓለም ኖራችሁ የራሳችሁን ነገር እዚህ ሀገር ላይ እንዲሰራላችሁ ፈልጋችሁ ሊሆን ይችላል። ብቻ የግል ምክንያት ሊኖራችሁ ይችላል። ግን በጥያቄው መሰረት መልስ ለማምጣት ሙከራ አድርጌ ያገኘሁትን ነገር ላካፍላችሁ። መጀመሪያ እንግዲህ ራይድ መኪናችሁን ለማስገባት ስትፈልጉ የሚያስፈልጉ ነገሮች መኪናው ሶስት አይነት አራት አይነት ሞዴሎች ከዛ በኋላ ያሉ ሞዴሎችን የመቀበል አዝማሚያ አላየውም። እዚህ ጋር ከዝርዝሩ 3 ቁጥር ከመቀየራችሁ በፊት ማድረግ ያለባችሁ ራይድ ላይ ለመመዝገብ ከሚለው ዝርዝር ላይ ወደታች ወርጄ ሳነበው የመኪና ሞዴል ኮሮላ፣ ቪትስ፣ ፕላትና ያሪስ ውጪ ከሆነ መጥቶ እዛው መመርመር አለበት ይላል። ከዛ ባሻገር ደግሞ እዛው ስትሄዱ የቴሌግራም ቁጥር ይሰጧቸዋል። ለምሳሌ 098063 ብሎ የሚያልቅ ቁጥር ይሰጧቸዋል። ያን ቁጥር ላይ መኪናችሁን ፎቶ አንስታችሁ ላኩልንና ይሄ መኪና ይሆናል ወይም አይሆንም የሚለውን እናሳውቃቸዋለን ይሏቸዋል። ስለዚህ ልክ ፎቶ አንስታችሁ ስትልኩላቸው በምን evaluate እንደሚያደርጉ ይሄ ጥሩ ነው ብዬ አላስብም። ማለት ወይ የአንድ አይነት company የቶዮታ company ብቻ ነው ራይድ የሚቀበለው፣ በግልጽ ያንን ነገር ቢናገሩ አንድ ምርጥ ነው። ሁለተኛ ነገር መሆን ያለበት የመኪናው ጥንካሬ፣ አገልግሎት የሚሰጥ ስፋቱ፣ ጥሩ አገልግሎት መስጠት የሚችል ከሆነ የ brand ኡ ጋር መያያዙ ስላልገባኝ ነው። እንግዲህ ይሄን እዛ ውስጥ ያሉ ሰዎች መልስ ሊሰጡበት ይችላሉ። ከዚህ በፊት በራይድ ላይ በጣም የተለያዩ መልካም ነገሮችን ለማካፈል ሙከራ አድርጌያለሁ። ይሄም መጥፎ ነው ማለት አይደለም፣ ግን ምንድን ነው የሚለውን ማወቅ ያስፈልጋል። ቴሌግራም ላይ ማንኛውንም መኪና ላኩ፣ reason ኡ ሊነገር ይገባል። ይሄም መኪና አንቀበልም ሲሉ በዚህ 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 ምክንያት ይሄም መኪና አንቀበልም ነው እንጂ አንቀበልም በሚል ድፍን ባለ ምክንያት ትክክል አይደለም። የሚፈልጉት ከ2000 በላይ የሆነ 2000 ዓመተ ምህረት የተመረቱት በላይ ወይ ከ2001 በላይ የሆኑ መኪናዎች እስከሆኑ ድረስ 2006 ወስዳችሁ ቆንጆ መኪና የሆነ ጥሩ አቋም ያለው ጥሩ መስራት የሚችል መኪና ግን የሚፈልጉት ሞዴል ስላልሆነ አንፈልግም የሚል ግልጽ የሆነ ነገር ማስቀመጥ ጥሩ ነው ለማለት ነው። ግን የሚያስፈልገውን እኔ ዘርዘር አድርጌ እነግራችኋለሁ። መጀመሪያ እንዳልኳችሁ የመኪናችሁ አይነት በጣም ተመራጭ የሚሆነው ኮሮላ ሞዴል የሆኑ ቪትስ በደንብ የምታውቋት፣ ፕላት፣ ያሪስ እነዚህን በጣም ተፈላጊዎች ናቸው። በቀጥታ ማለፍ የሚችሉ የመኪና አይነቶች ናቸው ራይድ ለመግባት ስታስቡ። መጀመሪያ እንግዲህ የሚያስፈልጋችሁ የመኪና ታርጋችሁን ወደ 3 ቁጥር መለወጥ ያስፈልጋችኋል። ሄዳችሁ confirm ካረጋችሁ በኋላ ማለት ነው። ሄዳችሁ በቴሌግራም ይሄ መኪና ይሆናል ብለው ካረጋገጡላችሁ በኋላ በክፍለ ከተማችሁ ሄዳችሁ የመኪናችሁ ታርጋ መቀየር አለበት። የመኪናውን የሚነዳው ሰው ማን ነው? ራይድ ከሆነ በኋላ ማን ነው ያንን መኪና የሚነዳው? ሹፌር ነው? ተቀጥሮ የሚሰራ ሰው ነው? እንደዛ ከሆነ እንግዲህ የሹፌሩ ጋር የተፈራረማችሁበት ውል የቀጠራችሁበት ውል ያስፈልጋል። ያንን ውል ይዛችሁ ደብዳቤ የተዋዋላችሁበት ይዛችሁ መሄድ ያስፈልጋል። እና የታደሰ ኢንሹራንስ ያስፈልጋችኋል። በመኪና በትራንስፖርት አገልግሎት እሰጣለሁ የሚል የታደሰ ኢንሹራንስ፣ የአሽከርካሪው መንጃ ፈቃድ ቢያንስ ከ1 ዓመት በላይ የነዳ ሊሆን ይገባል። ስለዚህ መታወቂያው እና ሹፌር ከሆነ ደግሞ የባለቤቱንና የተቀጣሪውን መታወቂያ አንድ ላይ መሄድ መቻል አለበት። የታደሰ ንግድ ፍቃድ ያስፈልጋችኋል። ትራንስፖርት አገልግሎት ሄዳችሁ ይሄ በክፍለ ከተማ የሚያልቁ ነገሮች ናቸው። ንግድ ምዝገባ ማድረግ አለባችሁ። ምክንያቱም በንግድ ነው የሚታሰበው። በአመት መጨረሻ በአማካኝ TIN number ታወጣላችሁ። በአመት ላይ በአማካኝ 13,000 ብር አካባቢ ነው ያለኝ መረጃ። እንደዚህ አይነት ትከፍላላችሁ። የሊብሬያችሁ በኪራይ አገልግሎት የሚሆን ሊብሬ መሆን መቻል አለበት። ሊብሬውን ታስተካክላላችሁ። የኪራይ ይሄ ራይዱን ስትጠቀሙ ሊያገለግላችሁ የሚያስፈልግ ሲም ታወጣላችሁ። አንድ ፎቶ ትይዛላችሁ። ከዛ በኋላ የመኪናው ሞዴሎች ቅድም እንደነገርኳችሁ ኮሮላ ከሆነ፣ ቪትስ ከሆነ፣ ፕላት ከሆነ፣ ያሪስ ከሆኑ ከነዚህ ውጭ የሆኑ መኪናዎች ቢሮ ድረስ መጥተው ማሳየት ይኖርባቸዋል ይላል። አሁን ለምሳሌ ቀድሞ ለምሳሌ እዚህ ጋር በቴሌግራም ላይ reason ኦቹን ነግሮ ወይ ደግሞ አልፋችኋል ብሏችሁ እዚህ ጋር መጥቷችሁ አይ አንቀበልም ቢሏችሁ አደጋ ነው ማለት ነው። ይህን ሁሉ ታርጋ 3 ቁጥር አድርጋችኋል፣ ንግድ ፍቃድ አውጥታችኋል፣ ሊብሬ ቀይራችኋል። ስለዚህ መጀመሪያ ላይ ነው solve መሆን ያለበት። ግን ጠቀሜታ በጣም እንዳለው ነው የምነግራችሁ። ማሰራት በሀገራችሁ ላይ አስባችሁ ከሆነ ጠቀሜታ አለው፣ ጠቀሜታ የለውም እያልኩ አይደለም፣ ግን ሊታሰብበት ይገባል ማለት ነው። ከክፍተቱ አንጻር ሰዎች ደግሞ ምክንያት ማወቅ አለባቸው። አንድ ነገር ይሆናል ወይም አይሆንም ሲባል ምክንያቱ ምንድን ነው የሚለውን ማወቅ አለባቸው። ግልጽ መሆን አለበት ለማለት ፈልጌ ነው እንጂ እነዚህ መኪናዎች ካሏችሁ መጨረሻ ላይ እንደውም ይሄን ካረጋችሁ በኋላ ወደ ራይድ ከማለፉ አገልግሎት ከመስጠቱ በፊት ምርመራ ታደርጋላችሁ። የመኪና ምርመራ ያደርጉላችኋል። ስልክ ቁጥር አለ። በስልክ ቁጥር ደውላችሁ ያን መኪና እንዲመረመር ይሆናል። እና ቁጠባ ታደርጋላችሁ። ፋይዳ ቁጠባ የሚባል አለ። ትቆጥባላችሁ። የምትቆጥቡት 1600 ብር ትቆጥባላችሁ። ሁለት ፎቶግራፍ ይዛችሁ ትሄዳላችሁ። የቀበሌ መታወቂያ ዋናውና ኮፒውን ይዛችሁ መሄድ ይገባችኋል፣ ራይድ ላይ ለመመዝገብ ማለት ነው። ይህን ካረጋችሁ በኋላ የራይድ ቢሮ በመሄድ application ኑን ታስጭናላችሁ። Application ኑን ከማስጫናችሁ በፊት ግን የሚያስፈልጋችሁ የሞባይል አይነት ከ6.1 በላይ የሆነ አንድሮይድ መሆን መቻል አለበት፣ ለ application ኑ በደንብ smoothly run እንዲሆን። መጨረሻ ላይ ስለ አገልግሎቱ ወዘተ እንዲያስረዷችሁ፣ ስለ አጠቃቀሙ እንዲያሳውቋችሁ እሱም ስልክ ተጠቅሟል ወይም ሸገር ህንፃ ላይ ሄዶ በመማር እውቀቱን በማግኘት አገልግሎቱን ለህዝቡ መስጠት ይቻላል። በጣም ቆንጆ ነገር ነው። Simple የሆነ ነገር ነው። በዓለማችን ላይ ራይድ ተመሳሳይ ኡበርን መውሰድ ትችላላችሁ። የተለያየ ቦታ ብትሄዱ አሁን ሌሎቹን በኢትዮጵያ ውስጥ ያሉት color ቀይራችሁ ካልሆነ በስተቀር፣ ቀለም ቀብታችሁ ካልሆነ በስተቀር፣ ወይ ደግሞ ራሳችሁ ገዝታችሁ የተለያዩ ስላሉ በጣም አሁን በጣም እየበዙ ነው። ሄሎ በጣም ብዙ በጣም ብዙ እየበዙ ነው። ግን እነሱ ታክሲ ነው የሚጠቀሙት፣ ቀለም የተቀቡ አይነት። ራይድ ነው ትንሽ ለየት ብሎ ያለው ምንም ሳይቀባ በ3 ቁጥር አገልግሎት የሚሰጠው። ስለዚህ ይህ ነው መረጃውን የሚጠቅማችሁ ሰዎች አግኝታችሁታል ብዬ አስባለሁ። ራይድ ላይ ከሰዎች ባገኘሁት መረጃ በአማካኝ ምን ያህል ይገኛል ላሉኝ ሰዎች አሉ። ለራይድ የምትከፍሉት 12% ትከፍላላችሁ። 12% ማለት በወር ውስጥ 120 trip የምትሰሩ ከሆነ 12% ትከፍላላችሁ። ግን የማትሰሩ ከሆነ ከ120 trip ያነሰ ወይም በቀን 4 trip ያነሰ የምትሰሩ ከሆነ ራይድ 17% ነው ከላያችሁ ላይ የሚቆርጠው። ከዛ ቀጥራችሁ የምታሰሩ ከሆነ ደግሞ እንደ agreement ኣችሁ መሰረት ለሹፌር ትከፍላላችሁ። የምታተርፉት ትርፍ ይኖር ይሆናል። በአማካኝ ግን 1000 ብር ከዛ በላይም ትሰራላችሁ በቀን ተብሎ ይገመታል። በጣም ጎበዝ ሰራተኞች ብዙ ከዛ በላይ ይሰራሉ። የማይሰራበትም ቀን ይኖራል። በአማካኝ ግን ይህን ያህል ብር አታጡም ተብሎ ይታሰባል። ይህ ነበረ መረጃው ይጠቅማችኋል። ብዙዎች ስለጠየቃችሁኝ አንዳች ነገር አቀብያችኋለሁ ብዬ አስባለሁ። በሌላ ጠቃሚ ጊዜ መረጃ እስካመጣላችሁ ድረስ የዛሬው አበቃ። ሰላም ሁኑ።